የሰው ልጅ በስጦታ ከተሰጡት ነገሮች በጣም ውዱ ነገር አይናችን ነው ይላሉ ተመራማሪዎች። ምክንያቱን ቀጥለው ሲያስቀምጡ ደግሞ አንድ ሰው በአይኑ አይቶ እውቅና የሚሰጣቸው ነገሮች ስለ ማንነቱ ፍንትው ያለን እውነታ ይሰጠናል ይላሉ። ምን? ቆይ ቆይ፣ እይታዬ ስለ ማንነት ይናገራል? ሰላም እንደምን ቆያችሁ ውድ የሎቮፒያ ቱብ ቤተሰቦች። ዛሬ ለየት ባለና ሳቅን በሚያጭር መልኩ እይታችን ስለኛ ባህሪ ምን እንደሚናገር የሚያሳዩ የእይታ ማህደራችንን የሚፈታተኑ ፎቶና ስዕሎችን እስከ መጨረሻው እያየን አብረን ዘና እንላለን። ታዲያ እንደ ሁሌው ይሄ ቪዲዮ ሌሎች ሰዎች ጋር እንዲደርስ ከጊዜያችሁ ላይ አንድ ሰከንድ ወስዳችሁ like፣ ይህን የመሰሉ ቪዲዮዎችን ሌላ ጊዜ ለማየት ደግሞ 2 ሰከንዳችሁን ወስዳችሁ subscribe የምትለዋንና የደውል ምልክቷን እንድትጫኑልን ጠየቅን። አንዳንዴ በምንመለከታቸው ምስሎች ውስጥ እኛ ያየነውን ወይም የተረዳነውን ነገር ሌሎች ግን እንዳላዩት፣ እንደውም የሚታያቸው ነገር እኛ ካየነው ፍጹም የተለየ እንደሆነ በመናገር ይቃወሙናል። ሳይንሱ ይህን እውነታ optical illusion ወይም የእይታ ውዝግብ ይለዋል። ታዲያ ዛሬ አይታችሁ በምትረዷቸው ነገሮች ስለ ማንነታችሁ እውነታውን ለመግለጥ ቪዲዮውን እስከ መጨረሻው ተከታተሉ። የምናሳያችሁ ምስሎች ቀላል ናቸው። ብቻ በምታዩት ምስል ላይ ቀድሞ የታያችሁን ነገር በልባችሁ ያዙና ያያችሁት ነገር ስለ እናንተ ማንነት ምን እንደሚገልጽ ሲብራራ እየተዝናናችሁ ቁም ነገር ጨብጡልን። እሺ፣ እዚህ ምስል ላይ በመጀመሪያ የታያችሁ ዛፍ ነው ከሆነ ለነገሮች የምትሰጡት ትኩረት አናሳ እንደሆነ ያሳያል። በመልካም ጎኑ ደግሞ ሌሎች ያሉበትን ሁኔታ ወይም ሙዳቸውን አንብባችሁ መረዳት ላይ የተካናችሁ ናችሁ። ከዛ በተለየ ደግሞ የታያችሁ ሁለት ጥንዶች ፊት ለፊት እየተያዩ ከሆነ ጥበበኞች፣ ምክንያታዊዎችና የተረጋጋችሁ ሰዎች እንደሆነ የሚያሳይ ነው። ይሄ ደግሞ ሰዎች ተናደው እንኳን በሚያናግሯችሁ ጊዜ ምክንያታዊ እንደሆናችሁ ያሳያል። እሺ፣ እዚህኛው ምስል ላይ ደግሞ መጀመሪያ የታያችሁ ዳክየዋ ከሆነች right minded ወይም ቀኝ ሐሳቢዎች ናችሁ። ማለትም ስነ ጥበባዊ ነገሮችና ፈጠራ ነክ ጉዳዮች አእምሯችሁ ቶሎ ይስበዋል። እንዲሁም ጥሩ የማሰብ ችሎታና ነገሮችን በተመስጦ ማየት ላይ የሚወዳደራችሁ እንደሌለ ማሳያ ነው። ከዛ በተቃራኒ ደግሞ የታየቻችሁ ጥንቸል ከሆነች left minded ናችሁ። ይህም ጸሐፊዎች፣ አንባቢዎችና የሂሳብ ሊቆች አይነት የሚገርም ችሎታ እንዳላችሁ የሚያሳይ ነው። እዚህ ምስል ላይ መጀመሪያ ያያችሁት ዋንጫውን ከሆነ ነገሮችን የምታዩበት እንዲሁም የምትረዱበት መንገድ ከሌሎች ላቅ ያለና አስገራሚ እንደሆነ የሚያሳይ ነው። እንደውም ሳይንቲስቶች ቀድመው ዋንጫውን ያዩ ሰዎች ከሰዎች ጋር ጊዜ ከማሳለፍ ይልቅ ቤታቸው ለራሳቸው ጊዜ መስጠትን ይመርጣሉ ይሉናል። ከዛ በተቃራኒ ደግሞ የታያችሁ ሁለቱ ፊቶች ከሆኑ ችግር ሲገጥማችሁ ፊት ለፊት ተጋፋጭ አይነት ሰዎች እንደሆናችሁ የሚያሳይ ነው። እንዲሁም ከላይኞቹ ሰዎች በተቃራኒ ብቻችሁን ከመሆን ይልቅ የሰዎችን አጀብ ወይም ከጓደኞቻችሁ ጋር ጊዜ ማሳለፍን ትመርጣላችሁ። እስቲ እናንተ ከነዚህ የትኞቹ እንደሆናችሁ comment ላይ አስቀምጡልን። እዚህኛው ምስል ላይ ደግሞ የታያችሁ ቅንጡ ኮፍያ ያደረገች እንዲያውም ወፍራም ጃኬት የለበሰች ወጣት ሴት ከሆነች ደስተኞችና ሁሌም ቀና አሳቢዎች እንደሆናችሁ የሚያሳይ ነው። እንዲሁም የዛሬን ብቻ የሚኖሩ አይነት ሰዎች ናችሁ። ከዚህ በተቃራኒ ደግሞ የታያችሁ በእድሜ ገፋች ሴት ከሆነች ብዙ የህይወት ልምድ እንዳላችሁና ዓለምን በተለየ ምልከታ እንደምታዩ የሚያሳይ ነው። እንዲያውም ለሰዎች የሚያዝንና የሚጨነቅ ማንነት ያላችሁ ሰዎች መሆናችሁም የሚያሳይ ነው ይላል ሳይንሱ። ይሄኛው ምስል ትንሽ አስገራሚ ነው። ከምስሉ ላይ ሶስት የተለያዩ ነገሮችን ለይተው ያወጡ ሰዎች አሉ። እናንተ የትኞቹ ናችሁ? በመጀመሪያ ያያችሁት መኪናው ከሆነ ለነጻነታችሁ ትልቅ ቦታ ትሰጣላችሁ። ይህም ማለት ነገሮችን የምትመለከቱት ከራሳችሁ እቅድ ጋር በሚስማማ መልኩ ነው። የነገሮችን ዝርዝር የምትመለከቱበት መንገድ ደግሞ አስደማሚ ነው። በተጨማሪም ውሳኔዎችን የምትወስኑት አገናዝባችሁና በጥንቃቄ እንደሆነ የሚያሳይ ነው። የታያችሁ አጉሊ መነጽር የያዘ ሰው ከሆነ ደግሞ ነገሮችን በጥልቀት ከመመልከት ይልቅ ከላይ ከላይ አይታችሁ ለመረዳት የምትሞክሩ አይነት እንደሆናችሁ የሚያሳይ ነው። ከዛ ሁሉ በተለየ ግን ልክ እንደ አንዳንድ ሰዎች የታያችሁ የእንግሊዘኛዋ ፊደል A ከሆነች ሌሎች ሰዎች የማያስተውሉትን ነገር እንደምታዩ የሚያሳይ ነው። ወይም በውጮቹ አገላለጽ እናንተ outside the box የምታስቡ አይነት ሰዎች ናችሁ። እንግዲህ እስካሁን ራሳችንን እየታዘብን ስድስተኛው ምስል ላይ ደርሰናል። እዚህ ምስል ላይ ወዲያው የታያችሁ ቆንጆ ወጣት ሴት ከሆነች ብዙ ጊዜ ቀኙን የአእምሯችሁን ክፍል ከግራው በበለጠ ትጠቀሙበታላችሁ ማለት ነው። እንዲሁም የ art ሰዎችና ትልቅ የስሜት መጎልበት ያላችሁ ሰዎች እንደሆናችሁ ሳይንሱ ይናገራል። ነገሮችን በአይነ ህሊናችሁ መሳል ላይ ግን ትንሽ ደከም ያላችሁ ስለሆናችሁ የምታለቃቅሱ አይነት ሰዎች ናችሁ። ከዛ በተቃራኒ ግን የታያችሁ ሳክስፎን የተባለውን የሙዚቃ መሳሪያ የሚጫወት ወንድ ሰውዬ ከሆነ ግራውን የአእምሯችሁን ክፍል በደንብ አሰልጥናችሁታል ይላል ሳይንስ። ነገሮችን ጠለቅ ብሎ ማሰብ ላይና የቁጥሮች ጨዋታ ላይ የሚችላችሁ የለም ይላል። ከዚህ በተጨማሪ ደግሞ አንድን ቋንቋ ለመማር ጥረት ካደረጋችሁ ወዲያው ከሚሳካላቸው አይነት ሰዎች መደዳ ናችሁ። በዚህ ምስል ላይ ትልቅ ጥርሳማ አዞን የታያችሁ? እንደዛ ከሆነ እናንተ የምታወሩትን የምትኖሩ አይነት ሰዎች ማለትም የተግባር ሰዎች ናችሁ ይላል ሳይንስ። ይህም ብቻ ሳይሆን ነገሮችን ስታከናወኑ ከፍተኛ ጥንቃቄን ታደርጋላችሁ። ነገር ግን ብዙ ጊዜ የነገሮችን መልካም ጎን ከመመልከት ይልቅ አሉታዊ ነገሮች ላይ ማተኮርን ይቀናችኋል። የታያችሁ ደግሞ ሁለት በጀልባ ላይ ያሉ ሰዎች ከሆኑ ነገሮችን በጥልቀት የምትመለከቱ አይነት ሰዎች ናችሁ። በዙሪያችሁ የሚከናወነው እያንዳንዱም ነገር እንደማያመልጣችሁ ሳይንስ ይናገራል። በተጨማሪም ደግሞ አደጋ ውስጥ ስትሆኑ መውጫ ቀዳዳ የማያጡ አይነት ሰዎች ናችሁ። በዚህ የመጨረሻ ምስላችን በሆነው ምስል ላይ የታያችሁ አንድ እግሩ ወደኋላ የተለጠጠ ውሻና ጭራው ከሆነ ችግር ውስጥ ስትወድቁ የምትወስኑት ውሳኔ ጥበበኛ እንደሆናችሁ የሚያሳይ አይነት ሰዎች ናችሁ። የታያችሁ ግን የውሻ አፍ ከሆነ እናንተ ችግር ሲገጥማችሁ ጉዳዩን ዘርዝራችሁ በብዙ አቅጣጫ ተመልክታችሁ ውሳኔ የምትሰጡ አይነት ሰዎች ናችሁ ይላል ሳይንስ። እንግዲህ ስንጀምር እንዳልናችሁ እይታችን ማንነታችንን እንደሚወስነው ሳይንስ አረጋግጧል። እናንተም በዚህ ቪዲዮ ላይ ምስሎቹን አይታችሁ ከተረዳችሁበት መንገድ ይህን ሳታስተውሉት አትቀሩም። ታዲያ ከተመለከታችሁትና ከተረዳችሁት ነገር አንጻር ስለ ማንነታችሁ ዛሬ የተረዳችሁት እስከ ዛሬ ግን ያላስተዋላችሁት ነገር ካገኛችሁ comment ላይ ብታጋሩን ደስታችን እጥፍ ድርብ ነው። በቀጣይ በሌላ አስገራሚ ቪዲዮ እስከምንመለስ ቸር ቆዩልን። Bye bye።